بسم الله الحمد لله الصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: باب قول الله تعالى: يظنون بالله غير الحق ظن الجاهلية. الآية. يظنون بالله በአላህ ይጠረጥራሉ፣ غير الحق ሐቅ ያልሆነን፣ ظن الجاهلية የጃሂልያን ጥርጣሬ ይላል። ይህ في ሱረት አሊ ዕምራን 154ኛው ላይ የተጠቀሰ ነው። የሚያወራው አያው ስለ ሙናፊቆች ነው። ከዚህ በፊት በሌላ ባብ ውስጥ አንስተነዋል ይህን ቁርአን አንቀጽ። የظኑን የሚለው ደሚሩ የሚመለሰው ሙናፊቆች ላይ ነው። ظን ማለት በመሰረቱ አንድ ነገር 75% እሱ ይሆናል ብሎ የመገመት ግምት ظን እንለዋለን። 50-50 ሲሆን ደግሞ ሸክ እንለዋለን። ሰውየው 25% እየጠረጠረ ያንን ነገር በ75% ደግሞ ጥርጣሬው ትክክለኛ ያልሆነ ጥርጣሬን የሚያመዝን ከሆነ የዛ አይነቱ በሌላ ስያሜ ይሰየማል። እንግዲህ የኢድራክ አይነቶች ብሎ ይሄ ኡሱሉል ፍቅህ ላይ የሚመጣ ነው። የኢድራክ አይነቶች ተብሎ ይባላል። የመድረስ አቅም ይለያያል። والله أخرجكم من بطون أمهاتكم لا تعلمون شيئا። አላሁ ስብሓነሁ ወተዓላ ከእናታችሁ ሆድ ምንም የማታውቁ ስትሆኑ አወጣችሁ ይላል። አንድ ሰው መሰረቱ ምንድነው? ጃህል ነው፣ አለማወቅ። ለዛ ነው አላዋቂ ሰው ኡሚይ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ ኡሚይ ተብለዋል። አልተማሩም ነበረ፣ አይጽፉ አያነቡ። የማይጽፍ የማያነብ ሰው ኡሚይ ይባላል በአረብኛው ማለት። መንሱቡን ኢላ ኡሚሂ ወደ እናቱ ተነስቦ ከማ ኸረጀ ሚን በጥኒ ኡሚሂ እንደማለት ነው። ከእናቱ ሆድ እንደወጣ ነው ለማለት ነው። እና ጃህል ሁለት አይነት ነው ይላሉ አለማወቅ። አንደኛው ጀህልን በሲጥ የሚባለው ነው፣ ቀለል ያለ ጅህልና የሚባል አለ። ሁለተኛው ጀህልን ሙረከብ የሚባለው ነው፣ ተደራራቢ ጅህልና የሚባል አለ። ከዛ በኋላ ዋህም ደረጃ ትንሽ ጠርጠር ሲያደርግ ዋህም ይባላል። ከፍ ያለ ጥርጣሬ ሲሆን ሸክ ይባላል። ከፍ ያለ ጥርጣሬ ሲሆን ظን ይባላል። ወደ ሐቅ የቀረበ ጥርጣሬ ነው ظን የሚባለው። ከዛ የቂን ነው ዒልም የሚባለው ነገር ይመጣል ማለት ነው። ዒልም እውቀት የሚባለው ከظን በላይ አንድ ሰው አንድን ነገር በስነ ስርዓት መድረስ ሲችል አወቀ ይባላል። አሁን እዚህ ጋር የተፈለገው ጥርጣሬ ለማለት ነው እንጂ ቅድም እንደደረደርኩላችሁ የኢድራክ አይነቶችን ለመደርደር አይደለም። እዚህ ጋር የተፈለገው ሙጥለቅ በቃ ጥርጣሬ ለማለት ነው። አንዳንዴ ግን ظن የሚል የቁርአን አንቀጾች ውስጥ አይቀነ በሚል ማዕና ይመጣል። እርግጠኛ ሆነ ለማለት ظن የظኑና ብሎ ቁርአን ላይ ይመጣል። ለምሳሌ የሱረት አልበቀራ ሰሞኑን አንስተነዋል። الذين يظنون أنهم ملاقو ربهم ይላል። الذين يظنون أنهم ملاقو ربهم ማለት ጌታቸውን እንደሚገናኙ እርግጥ የሚሉ ማለት ነው እንጂ የሚጠረጥሩ ማለት አይደለም። የሚጠረጥሩ ቢሆኑማ ነጃ የሚወጡ ሰዎች አይሆኑም ነበር። እርግጥ የሚሉ በመሆናቸው ነው ነጃ የወጡትና ظن የሚለው ሁለት ተቃራኒ ትርጉም ካላቸው የአረብያ ቃላቶች ውስጥ አንዱ ظن ነው። ظن ጠረጠረ፣ ظن እርግጠኛ ሆነ ለማለትም ظن ይባላል እና እንደ አገባቡ ይለያያል ማለት ነው። እና ቁርአን ላይ የظኑና የሚለው በጥርጣሬ ይፈሰራል፣ እንደ አመጣጡ በእርግጠኝነትም ይፈሰራል። እዚህ ቦታ ላይ የظኑነ ቢላሂ ገይረ አልሐቅ የሚለው ጥርጣሬ ነው። ይጠረጥራሉ፣ በአላህ ላይ ይጠረጥራሉ። ሐቅ ያልሆነን ጥርጣሬ የጃሂልያን ጥርጣሬ ይላል። ገይረ አልሐቅ ያለው ራሱ ነው ظن الጃሂልያ ማለት። ለዛ ነው አጥፉ በያን ወይም በደል ይሉታል ዑለማዎቹ። ራሱ ገይረ አልሐቅ የሆነው ጥርጣሬ እሱ ነው ምን የተባለው የጃሂልያ ጥርጣሬ የተባለው። የጃሂልያ ጥርጣሬ ምንድን ነው? ወይም ገይረ አልሐቅ የሆነ ጥርጣሬ የተባለው ምንድን ነው? ይመጣላችኋል በሰፊው። ወይ ከነቢዩ ጋር የተያያዘ ነው፣ ወይ ከአላህ ጋር የተያዘ ነው፣ ወይ ከቂያማ ቀን የተያዘ ነው የመሳሰለ መጥፎ የሆኑ ጥርጣሬዎች በአጠቃላይ በአላህ ላይ በተለይ ይሄ አዘን ቢላሂ አሁን እዚህ የተፈለገው በተለይ በአላህ ላይ የሚጠረጠር ጥርጣሬ ነው። በአላህ ላይ የሚጠረጠር ጥርጣሬ አላህ ላይ ኸይር ልጠረጠር ትችላለህ፣ ሸር ልጠረጠር ትችላለህ። ኸይር መጠርጠር የሚባለው አላህ ለምሳሌ ኸይር ነገር እየሰራ አላህ ይቀበለኛል ብሎ መጠርጠር፣ ወይም ሰው ወደ ሞት እየሄደ እያለ አላህ ይምረኛል ብሎ መጠርጠር የመሳሰለ እነዚህ ኸይር የሆነ ጥርጣሬ ነው። እዚህ ላይ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ላ የሙተና አሐዱኩም ኢላ ወሁወ ዩሕሲኑ ظነ ቢረቢሂ፣ በጌታው ጥርጣሬውን አሳምሮ ካልሆነ በስተቀር አንዳችሁ አይሙት ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናግረው የሚሞትበትንም ያውቃለን አይሙት ብለዋል። እንግዲህ ልክ ሊሞት ሲል ይህንን ሐሳብ ያምጣ ማለት ነው። ይሄ ሰው ሲዳከም በጣም በታመመ ጊዜ እንደዛ አይነት ሐሳብ ይኑረው ለማለት ነው በሐዲስ ላይ የመጣው። እንግዲህ በአላህ ላይ ኸይር መጠርጠር የሚባለው በራስህም ጉዳይ ብቻ ሊሆን ይችላል። እንዲሁም ደግሞ አላህ Subhanahu Wa Ta'ala በፍጥረታቱ ላይ በሚሰራው ነገር ሊሆን ይችላል። አላህ በፍጥረታቱ ላይ በሚሰራው ነገር ይሁን በራስህም ጉዳይ ኸይርን በአላህ ላይ መጠርጠር ተገቢ ነው የሚሆነው ማለት ነው። በአላህ ላይ መጥፎ መጠርጠር የሚባለው ደግሞ አላህ የሚሰራውን ነገር ልክ እንደ ሰፋ ማየት፣ አላህ ግን ለምንድን ነው የሚያደርገው ብሎ እንደ ሞኝነትና አንዳንዴ ደግሞ እንደ ግፍ፣ አላህ እኮ ይሄ ሰው ኸይር ነው የሚሰራው እንዴት እንደዚህ ያደርገዋል እያሉ አንዳንድ ሰዎች እንደሚሉት እንደ ግፍ አላህ ግፍ እንደፈጸመበት ያንን ሰው ማየት፣ እነዚህ ሁሉ ምንድን ናቸው? መጥፎ ጥርጣሬዎች ናቸው። በአላህ ላይ መጥፎ ጥርጣሬ የጃሂልያ ጥርጣሬ ከሚባለው ውስጥ የሚካተት ነው። የቁርአን አያው እንግዲህ የሚጀምረው የቁሉነ ሀል ለና ሚን አልአምሪ ሚን ሸይ ካሉ በኋላ አላህ Subhanahu Wa Ta'ala ምንድነው የሚለው? يخفون في أنفسهم ما لا يبدون لك፣ ለአንተ ግልጽ የማያደርጉትን በነፍሳቸው ውስጥ ያስቀምጣሉ። ሼክ ዑሰይሚን ረሒመሁላህ እዚህ ጋር ምን ይላሉ? ما لا يظهرون لك فمن شأن المنافقين عدم الصراحة والصدق፣ ከሙናፊቆች ባህሪ በግልጽ አለመምጣት እናም እውነተኛ አለመሆን። فيخفي في نفسه ما لا يبديه لغيره፣ ለሌላው የማይነግረውን በልቡ አምቆ ይይዛል። لأنه يرى من جبنه وخوفه أنه لو أخبر بالحق لكان فيه هلاكه፣ ሐቁን ከተናገርኩኝ ካወጣው መቀጨቴ ነው መጥፋቴ ነው ሀላኬ ነው ብሎ ያስባል ይላሉ። فهو يخفي الكفر والفسوق والعصيان። ስለዚህም የሙናፊቅ የሆነ ሰው ኩፍርን፣ ፊስቅን፣ ወንጀልን በውስጡ አምቆ ይይዛል። ኸይር ከዛ አላህ ተባረከ ወተዓላ يخفون في أنفسهم ما لا يبدون لك ካለ በኋላ ما قتلنا هاهنا ብለው እንደሚሉ እዚህ ባልተገደልን ነበረ እንደው ሙሐመድ ነው እንጂ እዚህ አምጥቶን ያስገደለን እያሉ እንደሚሉ ما قتلنا هاهنا የሚለው እነሱ ከተገደሉ እንዴት ይሄንን ከሞቱ በኋላ ነው የሚያው ما قتلنا هاهنا ما قتلنا የሚለው ما قتل بعضنا ማለት ነው። የተወሰናችን ባልተገደልን ነበር። አላህ Subhanahu Wa Ta'ala በኒ እስራኤል ለምሳሌ اقتلوا አንፉሰኩም ብሏቸዋል። በነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ትእዛዝ اقتلوا አንፉሰኩም ማለት እያንዳንዳችሁ ሲባጎ እየገዛ ራሱን ይነቅ ማለት አይደለም። ወንድማችሁ ወንድሙን ይግደል ማለት ነው። እርስ በራስ መገዳደል ነው። ሰው አንዱ አንዱን መግደል ራሱን መግደል ነው። ወንድሙን መግደል ራሱን መግደል ነው። ለዚህ ነው እዚህም ላይ ማቁቲልና ሃሁና እዚህ ባልሞት ኖሮ ብለው ማለታቸው የሞቱት ባልሞቱ ኖሮ የኛ ወንድሞች ብለው ማለታቸው ነው። እና አላህ መልስ ሰጥቷቸዋል ብለናል። በባለፈውም ባብ ላይ ይህንን አይተናል። قل لو كنتم في بيوتكم لبرز الذين كتب عليهم القتل إلى مضاجعهم ብሏቸዋል። ግን አላህ ይህንን ያደረገው ለምንድን ነው? وليبتلي الله ما في صدوركم እንግዲህ ምክንያቱን አላህ ተናገረ ማለት ነው። አላህ Subhanahu Wa Ta'ala በቀደር ታምናላችሁ ወይ፣ በቀዳኡ በሱ ውሳኔ ታምናላችሁ ወይ ብሎ አላህ Subhanahu Wa Ta'ala በባሮቹ ቀልብ ውስጥ ያለውን ይፈትንበታል። እንዲሁም ደግሞ ወሊዩመሕص ما في قلوبكم በቀልባችሁ ውስጥ ያለውን አላህ ሊያጠራም ይላል። ኢብቲላ ከተከሰተ አላህ Subhanahu Wa Ta'ala በልቡ ውስጥ ያለውን ነገር ያጠራበታል በዚህ በኢብቲላው።
ለዚህ ነው እኮ በብትላኡ የልብ መጽዳት ስለሚመጣ إن الناس قد جمعوا لكم فاخشوهم ብለው ሲሏቸው ፈዛደሁም ኢማናን ከውስጥ ያለው ነገር ተራገፈ ማለት ነው። ኢብቲላኡ ሲመጣ መሞከሩ ሲመጣ ጭራሽ ጥንካሬው መጣ። እሺ እና የመጀመሪያው ይሄ ነው እንግዲህ የመጀመሪያው ይሄ አያ። ሁለተኛው አያ የተጠቀሰው ምንድነው? ወቀውሊሂ አሁንም አላህ ማለት ነው አዛኒነ ቢላሂ ظن السوء عليهم دائرة السوء። አዛኒነ ቢላሂ በአላህ ላይ የሚጠረጥሩ የሆኑ ظن السوء ክፉን ጥርጣሬ ብሎ ይላል። ይሄ እንግዲህ ሙሽሪኮችና ሙናፊቆችን የወሰፈበት ነው። ይህ ሱረት አልፈትሕ ነው ያለው። ምን ብሎ ወሰፋቸው? ሙሽሪኮችና ሙናፊቆችን አዛኒነ ቢላሂ ظن السوء ክፉ ጥርጣሬ በአላህ ላይ ጠርጣሪዎች ይላቸዋል። ምን ብሎ ነው የጀመረው? ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء ብሎ አለ ማለት ነው። ظن السوء የሚለው መጥፎ ጥርጣሬ ማለት ነው። ክፉ ጥርጣሬ። ኢብኑ ቀይም ረሒመሁላህ ይህንን በተመለከተ በጣም ረዥም ንግግር አላቸው። እንግዲህ ረዥም ጽሁፍ አላቸው ኪታባቸው ላይ ያንን እዚህ ላይ አስቀምጠዋል ሼኹ። قال ابن القيم في الآية الأولى የመጀመሪያውን አስመልክቶ የመጀመሪያውን አያ አስመልክቶ ኢብኑ ቀይም ብለዋል። فسر هذا الظن የጥርጣሬ እኮ ظن السوء ማለት ነው። ظن الجاهلية ظن الجاهلية ظن الجاهلية ظن الجاهلية ይላል አይደል? እና غير الحق የሆነው ظن الجاهلية ብሎ የወሰፈው ተፈስሯል አሉ። بأنه سبحانه الله سبحانه وتعالى لا ينصر رسوله የእሱን መልእክተኛ አይረዳም የሚል ጥርጣሬ አያችሁ። غير الحق የተባለው ከሐቅ ውጭ የተባለው የጃሂልያ ጥርጣሬ የተባለው ምንድነው? አላህ መልእክተኛውን አይረዳም ብሎ መጠርጠር ይመስላል። ይሄ ሙሽሪኮቹ እንደዛ ሲሉ ስለነበረ ነው። እንደውም ነብዩ መሐመድ አለይሂ ሰላቱ ወሰላም ወደ ጂሃድ ሲሄዱ ሁሉ አይመለስም በቃ ሰው ይጠፋል እያሉ ይሉ ነበር። ሱብሃንአላህ። እንግዲህ አላህ ከቀልባችን ውስጥ ኢማንን አላህ አይፈተነን። በኢማን ማጣት ከባድ ነው። በጣም ከባባድ ቃላቶችን የሚቀፉ ለመስማት የሚቀፉ ቃላቶችን በነብዩ ላይ ይሰነዝሩ ነበር ሙናፊቆቹ። ሙናፊቆቹ ተብሎ ሲባል ሳያውቁ ቀርተው እንዳይመስሏቸው ሙናፊቆቹ የይሁዳ ሙናፊቆችም ሁሉ ነበሩ በደንብ እውቀቱ ያላቸው። ለዚህ ነው እንደውም አንዳቸው ከሌላው ጋር በሚያገልበት ጊዜ አቱሐዲሱነሁም ቢማ ፈተሐ አላሁ ዐለይህ አላህ የነገራችሁን ወስዳችሁ ተነግሯችኋላችሁ እያሉ እርስ በራስ ይወቃቀሱ ነበር። ሙናፊቆቹ እንግዲህ አላህ እንደሚናገረው ወኢዛ ለቁ ለዚነ አመኑ ቃሉ አመና ነው የሚለው። ያመኑትን ሲያገኙ አምነናል ይላሉ። ወኢዛ ኸላ ባዕዱሁም ኢላ ባዕድ ይሄ የይሁዶቹ እዛ ያለው የሙናፊቆቹ መጀመሪያ ወስፍ አይደለም አያውን ያነሳው። ሁለተኛው የይሁዶቹ ሙናፊቆች ወስፍ ላይ አላህ ሲናገር አንዳቸው ወደ ሌላቸው ሲሄድ ደግሞ ምን ይላል? አቱሐዲሱነሁም ቢማ ፈተሐ አላሁ ዐለይኩም አላህ ለእናንተ የነገራችሁን ተነግሯችኋላችሁ እንዴ ለሙሐመድና ለአስሐቦቹ ብለው ይላል። ወሀከዛ ኢዘን እውቀት ጠፍቷቸው አልነበረም። ሳያውቁ ቀርተው ሳይሆን ጥመታቸው የነቢ መሐመድ ዓለይሂ ሰላቱ ወሰላም ዲን እንደሚስፋፋ አላህ እንደሚነስራቸው እውቀቱ ኖሯቸው በጠፋ ብለው ደግሞ ይመኛሉ። ይጠፋልም ብለው ደግሞ ከእንደገና ሲናገሩ ታስተውላለህ። እና ይሄ በጣም ሱብሃንአላህ። ለዛ ነው فإنها لا تعمى الأبصار ولكن تعمى القلوب التي في الصدور ያለው ማለት ነው። እና ልባቸው ጨልሟል፣ ማየት አይችሉም። የሚናገሩት ሁሉ ቀፋፊ ነው። አልሙሂም الظانين بالله ظن السوء ብሏቸዋል في سورة الفتح ባለው። በዛኛው ደግሞ ظن الجاهلية غير الحق በማለት ወስፎታል። ይሄንን ኢብኑል ቀይም የሚናገሩትን እያየን ነው። ምን አሉ?
فسر هذا الظن ይሄ ጥርጣሬ ተፈስሯል بأنه سبحانه لا ينصر رسوله አላሁ ስብሓነሁ ወተዓላ የእሱን መልእክተኛ አይረዳም የሚል ጥርጣሬ ነው ተብሏል አሉ። ወአነ አምረሁ ሰየድመሒሉ የነቢዩ ሰለላሁ ዐለይሂ ወሰለም አምር ጉዳይ ማለት ነው። ሰየድመሒሉ ይጠፋል የሚል እሳቤ ነው ተብሏል። ዋና አምረሁ የነቢዩ አምር ጉዳያቸው ሰየድመሒሉ እድምሕላል ማለት መጥፋት ማለት ነው። ከንቱ ሆኖ ነው የሚቀረው ይጠፋል ብለው ይሉ ነበር። ይሄ ظن الجاهلية ነው። ወፉሲረ ተፈስሯል አሁንም بأن ما أصابه لم يكن بقدر الله وحكمته ነቢዩን የነካቸው ነገር ለምሳሌ የኡሑድ ቀን ረሱሉ ዓለይሂ ሰላቱ ወሰላም እንደሚታወቀው ጥርሳቸው ወድቀዋል የመሳሰሉ እነዚህን ነገሮች بأن ما أصابه لم يكن بقدر الله በአላህ Subhanahu Wa Ta'ala ቀደር አልነበረም፣ በአላህ ሕክማ አልነበረም ብለው ይላሉ። እንግዲህ በአላህ ቀደር ነበር ያ ነገር የሆነ ደግሞ ሕክማ ነበር። አላህ ጥበብ አለው በዛ ውስጥ አላህ በሚያደርገው ነገር ሁሉ ጥበብ ስላለው ማለት ነው። እና እንደዚህ ብለው ማሰባቸው ይሄ ምንድነው? ظن الجاهلية። ففسر ተፈስሯል بإنكار الحكمة ሙሉ ለሙሉ አላህ ጥበብን የለውም ብሎ ጥበብን ኢንካር በማድረግ ተፈስሯል። وإنكار القدر ቀደርን ኢንካር በማድረግ ተፈስሯል። وإنكار أن يتم أمر رسوله የረሱልን ጉዳይ መልእክተኛው عليه الصلاة والسلام የመጡበትን ጉዳይ የእሳቸውን ጉዳይ አላህ አይሞላም የሚል ሐሳብም ነው ተብሏል። እንግዲህ አላህ Subhanahu Wa Ta'ala والله ሙቲሙ ኑሪሂ ማንም ሰው ተነስቶ ፀሐይን እንደዚህ ሸፍናችኋለሁ ብሎ ቢል ይሸፈናል? ፀሐይ ይሸፈናል? ከራሱ ላይ ከግንባሩ ላይ ፀሐይን ይጋርድ ይሆናል። ከራሱ ላይ ሰውየው ይከልል ይሆናል እንጂ ዓለምን እሱ የፈለገ ያክል ቢፍጨረጨር እንዲህ እንዲህ እያለ ከዓለም ላይ ፀሐይን ማደብዘዝና ከወጣችበት ሊገፈትራት አይችልም። አላህ Subhanahu Wa Ta'ala የእሱን ብርሃን አድራሽ ነው፣ ሞይ ነው። እናም ከተባሉት ውስጥ ኢብኑል ቀይም ተፈስሮበታል ብለው ካሉት ውስጥ ምንድነው? ወኢንካሪ ማውገዝ አን ዩቲመ አምረ ረሱሊሂ አላህ Subhanahu Wa Ta'ala የመልእክተኛውን ጉዳይ መሙላቱን ኢንካር ማድረግ ማለት ነው። አይሞላም እያሉ የመልእክተኛውን ጉዳይ አይሞላላቸውም። የመልእክተኛው ጉዳይ ይጠፋል፣ ልክ የድመሒሉ እንዳሉት ማለት ነው። አሁንም وأن يظهره الله على الدين كله ከዲን ሁሉ በላይ የእሳቸውን ዲን የበላይ ያደርገዋል የሚልን ማውገዝ የበላይ አይሆንም፣ ይጠፋሉ። ሙሐመድም ይሁን ተከታዮች ይጠፋሉ። ይዘው የመጡትም ዲን የበላይ አይሆን ብሎ ማለት وإنكار أن يظهره الله على الدين كله ማለት ይሄንን ዲን ከሃይማኖት ሁሉ على الدين የሚለው ይሄ ሃይማኖት ተብሎ የተባለው ሌላ ቦታ ነው። ከዛ ሁሉ በላይ እንደሚያደርገው ማውገዝ አያደርገውም ሲል አንድ ሰው መናገር እንደሚያደርገው ማውገዝ ይሄ መጥፎ ጥርጣሬ የሚባል ነው። የጃሂልያ ጥርጣሬ ነው፣ ሐቅ ያልሆነ ጥርጣሬ ነው ብለው ይናገራሉ ማለት ነው። ሱብሃንአላህ። ወሃዛ ይህ እኮ ሁወ ظن السوء መጥፎ ጥርጣሬ የተባለው እሱ ነው። الذي ظن المنافقون والمشركون في سورة الفتح ሱረቱል ፈትሕ ውስጥም ሙናፊቆቹና ሙሽሪኮቹ ይጠረጥሩታል ተብሎ የተባለው ጥርጣሬ ይህ ነው ይላል። ወኢነማ ካነ هذا ظن السوء ይህ ነገር ظن السوء ነው፣ መጥፎ ጥርጣሬ ነው የተባለው لأنه ظن غير ما يليق به سبحانه በአላህ Subhanahu Wa Ta'ala ላይ ከሚገጥም ውጪ የሆነን መጠርጠር ነውና لأنه እሱ ስለሆነ ነው ظن غير ما يليق به አላህ ላይ የሚገጥምበት ከሆነ ውጪ ያለን መጠርጠር አላህ ላይ የማይገጥም ነገር መጠርጠር ስለሆነ ነው ምን የተባለው ظن السوء የተባለው።
ሊአነሁ እሱ ስለሆነ ነው ظኑ ገይሪ ማ የሊቁ ቢሂ ሱብሓነሁ በሱ ላይ በአላህ ላይ ከሚገልጽ ውጭ የሆነን ጥርጣሬ መጠርጠር ስለሆነ ነው። አሁንም ወማ የሊቁ ቢሕክመቲሂ ወሐምዲሂ ምን ማለት ነው? ሊአነሁ ظኑ ገይሪ ማ የሊቁ ቢሕክመቲሂ ወሐምዲሂ እንደማለት ነው። በሱ በጥበቡና በምስጋናው የማይገጥም የሆነን ጥርጣሬ መጠርጠርም ስለሆነ ነው። ወነ ሰው የተባለው እሱ አላህ ተባረከ ወተዓላ ሕክማ አለው። ይሄ እነሱ የሚያደርጉት ጥርጣሬ የአላህን ተባረከ ወተዓላ ሕክማ ጋር አብሮ የማይሄድ እንዲሁም ከአላህ ምስጋና ጋር እሱ ሁል ጊዜ ሱብሓነሁ ወቢሐምዲህ ሁል ጊዜ ሊመሰገን የሚገባ ነውና ከምስጋናው ጋር አብሮ የማይሄድ ጥርጣሬ ነው። ወወዕዲህ الصادق لأنه ظن غير وعده الصادق ማለት ነው። ትክክለኛ ከሆነ ዋዕዱ ትክክለኛ ከሆነ ቃል ኪዳኑ ውጭ የሆነ ጥርጣሬ ነው። አላህ Subhanahu Wa Ta'ala ትክክለኛ የሆነ ዋዕድ ነው የገባው፣ ከዛ ውጭ የሆነ ጥርጣሬ ነውና ነው ምን የተባለው ظن السوء ظن الجاهلية እንዲሁም الظن بالله غير الحق የተባለው ለዚህ ነው። فمن ظن የጠረጠረ ሰው أنه እሱ አላህ يديل الباطل ባጢልን ደውላ ይሰጠዋል፣ የበላይነትን ይሰጠዋል። على الحق በሐቅ ላይ የበላይነትን ይሰጠዋል። ኢዳለተን የበላይነትን ሙስተቂረተን ቀጣይነት ያለው የበላይነትን ይሰጠዋል። የضመሕሉ መዐሃ الሐቅ ሐቅ ከሱ ጋር ሙሉ ለሙሉ የሚጠፋበት አይነት የበላይነት ለባጢል ይሰጠዋል ብሎ የጠረጠረ ሰው አው ወይም ደግሞ አንከራ ያወገዘ ሰው አን የኩነ ማ ጀራ የሆነው ነገር የሙእሚኖቹ መጠቃት ፊ ኡሑድ ያ የሆነው ነገር ቢቀዳኢሂ ወቀደሪህ በአላህ ቀዳና ቀደር እንደነበረ ያወገዘ ሰው አው አንከረ ወይም ያወገዘ ሰው أن يكون قدره لحكمة بالغة يستحق عليها الحمد أن يكون قدره የሱ ቀደሩ መሆኑን ኢንካር ያደረገ ሰው ለምን የሆነ መሆኑን لحكمة بالغة ልክ ለደረሰ ለሆነ ጥበብ يستحق عليها الحمد እዛ ላይ ምስጋና ሊቸረው ሊሰጠው የሚገባ የሆነ በጣም ትልቅ የሆነ ሕክማ እንዳለው የሱ ቀደሩ ያወገዘ የሆነ ሰው አረ እንደውም በልዛዓመ የሞገተ ሰው አነ ذلك من مشيئة مجردة ዝም ብሎ መሺአ ስላለው ብቻ ነው እንጂ ሕክማ የለውም ስላደረገው ነገር አላህ ተባረከ ወተዓላ ብሎ ያለ ሰው فذلك ظن الذين كفروا። ሶስት ነገር ጠቀስና ምናል فذلك ظن الذين ያ የከፈሩት ሰዎች ጥርጣሬ ነው። فويل للذين كفروا من النار እነዛ የከፈሩት ሰዎች ደግሞ ከእሳት ወየሁላቸው የሚለውን የቁርአን አንቀጽ አያያዙት ማለት ነው። ኢብኑ አልቀይም ረሕመቱላሂ ዐለይህ። ወአክሰሩ الناስ ብዙ ሰዎች ከሙስሊሞች አይደለም ታዲያ ብዙ ሰዎች ከሰዎች በሉት ከሙስሊሞች ካልነው ችግር ነው። ወአክሰሩ الناس ብዙ ሰዎች የظኑነ ቢላህ በአላህ ላይ ይጠረጥራሉ ظነ ሰውኢ ነውር የሆነን ጥርጣሬ ክፉ የሆነን ጥርጣሬ ፊማ የኽተሱ ቢህም በእነሱን በሚነጠላቸው ጉዳይ ወፊማ የፍዐሉሁ ቢገይሪህም አላህ ስብሓነሁ ወተዓላ ከነሱ ውጪ ያለ ሰው ላይም በሚያደርገው ጉዳይ ምን ያደርጋሉ አለ መጥፎን ይጠረጥራል። ወላ የስለሙ ሚን ዛሊክ በአላህ ላይ መጥፎ ከመጠርጠር እኮ ሰላም አይወጣም። ኢላ መን ዐረፈ ያወቀ እንጂ አላህ ወአስማአሁ አላህን ያወቀ ስሞቹን ያወቀ ወሲፋቲሂ የእሱን ሲፋ ያወቀ ወሙጂበ ሕክመቲሂ የሕክማውን ሰበብ ያወቀ ወሐምዲሂ የሐምዱን ሰበብ ያወቀ ካልሆነ በስተቀር። ሙጅብ ማለት ሰበብ የሐምዱን ሰበብ የሕክማውን ሰበብ ያወቀ ሰው የአላህን ስሞች ያወቀ አላህን ያወቀ የእሱን ሲፋ ያወቀ እንጂ ብዙ ጊዜ ምን ላይ ይወድቃል ነው የሰው ልጅ በአላህ ላይ መጥፎ ጥርጣሬ ነው ይወድቃል። ፈልያዕተኒ ልብ ይበል፣ አለቢቡ ወበዝ ልብ ይበል። አለቢብ ማለት ልባም የሆነ ማለት ነው። በአማርኛ ልባም ማለት ነው። ጎበዝ የሆነ ማለት ነው። አናሲሑ ሊነፍሲሂ ለራሱ ነሲሐ የሚያደርግ ለራሱ ኸይር የሚያስብ፣ ነሲሐ ማለት ኢራደቱ ኸይር ነው። ለራሱ ኸይር የሚያስብ ሰው ልብ ይበል፣ ጎበዝ የሆነ ሰው ቢሃዛ ይሄንን ጉዳይ ልብ ይበል። አሁን ያወራነው ወልየቱብ ኢለላህ ወደ አላህ የሚመለስ፣ ወልየስተግፊርሁ አላህን ምህረቱን ጠይቀው፣ ምን ظنه ቢረቢህ ظن ሰው መጥፎን ጥርጣሬ በጌታው ላይ ከመጠርጠር ወደ አላህ የሚመለስ ይላል። ወለው ፈተሽተ ይሄ አማርኛ ነው። ብትፈትሽ ምን ፈተሽተ የፈተሽከውን ብትፈትሽ አሉ ለረአይተ ትመለከታለህ ዒንደሁ እሱ ዘንድ ተዓኑተን ለምን ይሆናል ባይነትን። ተዓኑት ማለት ለምን ይሆናል መጎደኝነት ማለት ነው። ለምን ይሆናል ባይነትን على القدر በቀደር ላይ ለምን ይሆናል እያለ ዒናድ ሲያደርግ ታየዋለህ። ወመላመተን ለሁ ለሱም ወቃሽ ሆኖ ታየዋለህ። መላማ ማለት መውቀስ ነው። ወአነሁ ካነ የንበጊ አን የኩነ ከዛ ወከዛ እሱ ጉዳዩ አይ الأمر ينبغي كان ينبغي ይገባ ነበረ አን የኩነ ከዛ ወከዛ እንዲህ እንዲህ ሊሆን ይገባ ነበር ብሎ ይላል። ፈሙስተቂሉን የሚያሳንስ አለ። ፈሚን الناس ሙስተቂሉን እንደማለት ነው። ከሰዎች ውስጥ የሚያሳንስ አለ። አላህ ላይ ለምንድን ነው እንደዚህ ያደረገው እያለ ወይ በሸርዑ ላይ ገብቶ ወይ በቀደሩ ላይ ገብቶ ለምን አላህ እንደዚህ ያለ ብሎ የሚጨቃጨቅ በአላህ ላይ መጥፎ የሚጠረጥር አንዳንዴ ሙስተቂል አለ። ይህንን የሚጠረጥረውን አጠራጠሩን የሚያሳንስ አለ። ወሙስተክሲሩን በየርዕሱ ደግሞ በየጉዳዩ ደግሞ የሚያበዛ ሰው አለ። ሙስተክሲር ማለት አብዢ ማለት ወሚን الناس ሙስተክሲሩን ከሰው የሚያበዛውም አለ አለ። ወፈትሽ ነፍሰክ ኢብኑ ቀይም ነፍስህን ፈተሻት፣ هل አንተ ሳሊሙን አንተ ጤነኛ ነህ ከዚህ ጉዳይ ይላሉ። ይሄ ጥያቄ ነው። ለዛ ነው ጥያቄ ምልክት ነበር። فإن تنجو منها تنجو من ذي عظيمة وإلا فإني لا إخالك ناجيا ይላሉ። فإن تنجو منها ከዚህ አሁን ከመጥፎ ጥርጣሬ ላይ ካነሳ ነው መጥፎ ከሆነ ነገር ነጃ ብትወጣ ተንጁ ነጃ ትወጣለህ ሚን ዚ ዐዚመት ከትልቅ ዚ ማለት ሳሒብ ማለት ነው። ከትልቅ ነው ነጃም እየወጣህ ያለው ነው። ከትልቅ ነገር ነው ነጃ እየወጣህ ያለው። ከባለ ትልቅ ነው እንደማለት ነው። ከባለ ትልቅ ነው ምን እየሆንክ ያለው ነጃ እየወጣህ ያለው። ባለ ትልቅ መዘዝ፣ ባለ ትልቅ ቅጣት ካለው ነገር ነው ነጃ እየወጣህ ያለው። ወኢላ ካልሆነ ግን ከዚህ ነጃ ካልወጣ ፈኢኒ እኔ ላ ኢኻሉከ ላ አظኑከ ማለት ነው። አላስብህም ናጂያ ነጃ ትወጣለህ ብዬ አላስብህም ይላል ኢብኑ ቀይም ረሕመቱላሂ ዐለይህ። ይህ እንግዲህ የኢብኑ ቀይም ንግግር በዚህ ኪታብ ላይ ካሉ ንግግሮች ሁሉ ትንሽ ሰፋ ያለ ንግግር ሆኖ ነው የምናገኘው።
ኢብኑል ቀይም ከብዙ ሰው ከኢብኑል ጀውዚ ጋር ሲመሳሰልበት ልብ እላለሁና ሁለቱን ዑለማዎች እየለየን፣ ኢብኑል ጀውዚ የስድስተኛው ክፍለ ዘመን ዓሊም ናቸው። ኢብኑል ቀይም ደግሞ እንደምታውቁት ወደ ስምንተኛ ክፍለ ዘመን ነው ያሉት እና በክፍለ ዘመንም ይለያያሉ። ኢብኑል ቀይም አልጀውዚያ ናቸው። ኢብኑል ቀይም፣ ኢብኑል ጀውዚ ደግሞ ያኛው ቅድም ያልኳቸው ናቸው፣ ቀዲሙ ናቸው። ኢብኑል ቀይም አልጀውዚያ የሚባለው ጀውዚያ የሚባል ትምህርት ቤት ነበረ። ቀይም ማለት አስተዳደር ማለት ነው። አስተዳደር እና አባታቸው ዓሊም ነበረ። የዛ ትምህርት ቤት የጀውዚያ የሚባለው ትምህርት ቤት ቀይም ነበር፣ ኃላፊ ነበር፣ አስተዳደር ነበር። በዚህ የተነሳ በልጅነታቸው ሰው ምን ይላቸዋል? ኢብኑ ቀይሚል ጀውዚየቲ፣ የጀውዝያው ትምህርት ቤት አስተዳደር ልጅ ይሏቸው ነው ኢብኑ ቀይም። በዚህ የተነሳ ኢብኑ ቀይም አልጀውዚያ የተባሉት እንጂ ስማቸው ሌላ ነው። የሼኹል ኢስላም ተማሪዎች ውስጥ እሳቸውን የሚያህል አለ ለማለት የሚከብድ ነው። በእርግጥ አቂዳቸውም በተወሰነ ስህተቶች በነበሩበት ጊዜ ነው ከኢብኑ ተይሚያ ጋር የተገናኙት። አቂዳቸውን ያስተካከሉላቸው ኢብኑ ተይሚያ ናቸው። ዕልም ነበራቸው መጀመሪያ። ከዛ በኋላ እንግዲህ ከኢብኑ ተይሚያ ጋር ደግሞ የተገናኘ ሰው ጭራሽ እንኳን አይደለም የእሳቸውን ያህል ትልቅ ዕልም ይዞ የተገናኘ ሰው ይቅርና ማንም ቢሆን ብዙ የሚጠቀምባቸው ናቸው እሳቸው ማለት ኢብኑ ተይሚያ። በዚህ የተነሳ ባህር ሆነዋል። ኢብኑ ቀይም ከኢብኑ ተይሚያ የሚለዩት ጽሁፋቸው ለአንባቢያን በጣም ሊረዱት በሚችሉት መልኩ በጣም ደስ በሚል ይዞ ብዙ የሚሄድ ነው። በጊዜያቸውም ደግሞ ኢብኑ ተይሚያ በጣም ተናዳጅ ሰው ነበሩና በጣም ዕልም የነበራቸው ሰው ቢሆኑም ካነ ዛ ሒደትን ይላሉ አዘሀቢ በኪታባቸው ላይ ስለሳቸው እንደጠቀሱ። ዘሀቢም ኢማም ናቸው። እንግዲህ ኢማም ኢብኑ ከሲርም ኢማም ናቸው። ተማሪዎቻቸው ሁሉ ኢማም ናቸው። የእሳቸው ተማሪ ናቸው። ኢብኑ ከሲርም ኢብኑ ቀይምም ዘሀቢም እና ሒዳ ነበረባቸው። ትንሽ ጠንከር ይሉ ነበር። በተለይ ባጢል ይዞ ለመጣ ሰው በጣም ኃይለኛ ነበሩ። በዚህ የተነሳ ኢብኑ ቀይም ደግሞ ለስላሴ ነበሩ። ለስለስ አድርገው ለማስረዳት የሚሆን ለዛ ለዛ ይመቹ ነበረ። صاحب السحر الحلال ሲላቸው አንድ ኪታብ ላይ صاحب السحر الحلال ማለት የሐላል ሲሕር ባለቤት ይላቸዋል። የሐላል ሲሕር፣ ሐላል ሲሕር ምንድን ነው? በያን ነው። وإن من البيان لسحرا፣ ከገለጻ ሲሕር አለ ብለዋል የአላህ መልእክተኛ። ይሄ وإن من البيان لسحرا የሚለው ሁለት ተፍሲር አለ። አንደኛው በዘም አለው፣ ሌላኛው ደግሞ በኸይር ይተረጎማል። وإن من البيان لسحرا ሲባል አንድ ሰው ሐቅን በጣም አሳምሮ በመግለጽ ወደ ሰዎች ልብ የሚያደርስበት አይነት በያን ከተሰጠው ይሄ ከአላህ ዘንድ እንደተወደደ። ለዛ ነው ይሄ ምን የሚሉት وإن من البيان لسحرا በኸይር መንገድ ይተረጎማል ተብሎ የሚባለው ይሄ። وإن من البيان لسحرا ከዚህ በፊት በተለያዩ አጋጣሚዎች ደግሞ እንደፈሰረው በምን ይፈሰራል? በሸር በደም ይፈሰራል። ከበያን አንዳንድ ሰው ከበያኑ ብዛት ሐቁን አኮስሶ የመጨረሻ ቆሻሻ ያደርገዋል። ሰዎች አላዋቂ ሰዎች ያንን ሐቅ በቃ እስከ የዛሬ ስንት ዓመት እሱ አቆሽሾ ባስረዳቸው መሰረት የዛ ጊዜ እኮ እንደዚህ ብሎ አስጠንቅቆናል ብለው ስንት ዓመት ከልባቸው ላይ የሚቀመጥ ንግግር ይነግራቸዋል። ሐቅን ምን አድርጎ አሳንሶ ወይም ደግሞ በጣም በከፍተኛ ሁኔታ ሐቅን የሚጠሉበት አይነት ገለጻ ገልጾ ያስፈራራቸውና ከሐቅ ጋር አጣልቷቸው ሰውየው ምናልባትም ወደ አኺራ ይሄዳል። ነገር ግን ይሄ በያኑ ደግሞ በጊዜ የነበረው ገለጻው ምናምን ሰዎችን ፈትኗቸው ለብዙ ዓመት የማይላቀቁበትና ሰው ሲመክራቸው ሁሉ የማይሰሙበት ደረጃ ሊደርሱ ይችላሉ። ይሄ የዚህ ጊዜ በያኑ ምንድነው መጥፎ ሆኗል።
እዚህ ጊዜ በመጥፎ ይፈሰራል። ወኢነ ሚን አልበያን ለሲሕራን ብሎ በሁለቱም ዑለማዎች ፈስሮታል። አልሙሂም እንደዛ ብሎ የሚገልጿቸው አይነት ናቸው። ከሲር ማነው ኢብኑ አልቀይም ብዙ ኪታቦች አሏቸው። ይህን የተናገሩት ዛዱል መዓድ በሚባለው ኪታባቸው ውስጥ ነው። ዛዱል መዓድ አሁን ባለው ዛዱል መዓድ አሁን ባለው እትሞች ወደ 5 ሙጀለድ፣ አሁን እኔ ጋር ያለው 5 ሙጀለድ ነው። አንዳንዶች ጋር 6 ሙጀለድም እንደዛም ያደርጉ፣ አንዳንዱ ጋር ደግሞ ጥቅጥቅ አድርጎ ጽፎ ወደ 3 ሙጀለድም የሚመልስ አይነት እንትን አይተናል። አልሙሂም እስቲ አንድ ሰው ዛዱል መዓድን ከፍቶ ቢያየው ጉድ ይላል። እዛ ውስጥ ያለው አህካም፣ እዛ ውስጥ ያለው የሐዲስ ብዛት፣ እዛ ውስጥ ያለ የዑለሞች አቋም ብዛት። ግን ያንን የጻፉት ኢብኑ ቀይም ረሂመሁላህ መንገድ እየሄዱ ጉዞ ላይ ሆነው ነበር ዛዱል መዓድ የጻፉት። ይሄ ምን አይነት ሐፊዝ እንደነበሩ የሚያሳይ ነው። ይሄ ሁሉ ሐዲስ እንግዲህ እያጣቀሱ ማለት ቡኻሪ ላይ ያለው ቡኻሪ ላይ ያለው፣ ሙስሊም ላይ ያለው ሙስሊም ላይ ያለው እያሉ ሁሉንም መሳኒድ ላይ ያለውን፣ ሱነን ውስጥም ያለውን፣ ሰሂሃይን ውስጥ ያለውን እንደዚህ ከሰሐቦቹ ስማቸውን እየጠቀሱ እያንዳንዳቸውን አቋማቸውን በተለያዩ ጉዳዮች ላይ እየጠቀሱ ወደ 6 ሙጀለድ ሲጽፉ ምን አይነት ሰው ናቸው፣ ምን አይነት ሰፊ እውቀት ሊኖራቸው ነው ተብለው የሚታጀቡባቸው አይነት ናቸው። አልሙሂም አሁን የጠቀስነው ይህ ኪታብ በመንገድ ላይ ሆነው ከጻፉት ከዛዱል መዓድ ውስጥ የተቀዳ ነው። አሁን እኛ ስለ ዘነ ሰው የተነሳበት ማለት ነው። ሙአሊፉ ከዛች ነው ቀንጭበው ያመጡት። ናም እና ዲን አልኢስላም ይጠፋል፣ ዲን አልኢስላም ረጂ ያጣል፣ አላህ አይረዳው የመሳሰለ እንግዲህ የሚል ሰው መጥፎ ጥርጣሬ ነው ማለት ነው። አላህ ላይ እየጠረጠረ ያለው ተውባ ነው ሊያደርግ የሚገባው። ለዛ ነው ወላ ተظነነ ቢረቢከ ظነ ሰውኢን ፈኢነ አላህ አውላ ቢልጀሚል የተባለው። አላህ Subhanahu Wa Ta'ala ከሁሉ በላይ መልካም ለመስራት ከማንም የበለጠ አላህ ነውና የሚገባው። በአላህ ላይ ጥሩ ጠርጥር ነው፣ መጥፎ መጠርጠር ጥሩ አይደለም። በአላህ ላይ በተለይ አላህ ኸይር ያመጣል ኢንሻአላህ እያለ አንድ ሰው ኸይር ነው በአላህ ላይ መጠርጠር የሚገባው። ኸይር ምናልባት ይህንን እንግዲህ ደገም እያደረጋችሁ ማየት ከፈለጋችሁ የተቀደመው record ም አለ፣ እዛ ላይ ደገም አድርጎ ማየት ይከብድ ቃል ካለ። ኢብኑ ቀይም ظነ ሰውእን ሲፈስሩ ወደ ሶስት መልሰውታል ይላሉ። ቀውሉ ሙፊድ ላይ ሼክ ኢብኑ ዑሰይሚን አንደኛው አን አላህ ዩዲሉ الباطل على الحق هداية مستقرة፣ ቀጣይነት ባለው መልኩ ሁል ጊዜ ባጢል ከሐቅ በላይ ሆኖ ይኖራል ብሎ ማለት ነው። ሁል ጊዜ ሁል ጊዜ አንዳንዴ ባጢል በሐቅ ላይ ይሆናል። አዎ ይሆናል። ረሱሉ ዐለይሂ ሰላም በመካ ዘመናቸው የበላይ ሆኖባቸው ባጢል ተቸግረው ነው። አንዳንድ ቦታም እንደዛ ሊሆን ይችላል። ነገር ግን ሁል ጊዜ እንደዛ ይቀጥላል ብሎ ማለት በአላህ ላይ መጥፎን መጠርጠር ነው። በል ظننتم أن لن ينقلب الرسول والمؤمنون إلى أهليهم أبدا። ካሁን በኋላ አሁን ሄደዋል ይህንን ዘመቻ ሁለተኛ አይመለሷትም እያሉ ነው እንግዲህ እዛው ያልቃሉ ብለው እንደዚህ ይጠረጠራሉ ነበረ ሙናፊቆች ማለት ነው። ሁለተኛው የሆነውን ነገር ነብዩ ላይ ጉዳት ደረሰ። ጉዳት ሲደርስ ኡሁድ ላይ የሆነው ነገር በአላህ ቀደርና ቀዳ አይደለም የሚል ጥርጣሬ ጠረጠሩ ማለት ነው። ስለዚህ ነው ምን ያሉ أن ينكر أن يكون ما جرى بقضاء الله وقدره፣ የሆነው ነገር በአላህ ቀዳና ቀደር አይደለም የሚል አስተሳሰብ መያዝ ይሄ መጥፎ ጥርጣሬ በአላህ ላይ መጠርጠር ነው። ለምን ነብዩ መውደቃቸውም ጥርሳቸው መሰበራቸውም የመሳሰለው ነገር ሁሉ በአላህ ቀዳ እና ቀደር ነው ብሎ መታመን ያለበት ነው። ሌላው ደግሞ ሶስተኛው ነገር ምንድነው? አላህ Subhanahu Wa Ta'ala ሊመሰገንበት የሚገባ ትልቅ የሆነ ሕክማ አለ እዚህ ቀደር ውስጥ ብሎ ማሰብ የሚገባ ነበር። ትልቅ ሕክማ አለው እዚህ ቀደር ውስጥ እዚህ ውሳኔ ውስጥ ብሎ ማለት የሚገባ ነበር። ያንንም አለማለታቸው አላህን ተባረከ ወተዓላ በሚሰራው ስራ ላይ ሕክማ የለውም ከተባለ ምንድነው? ያም ብሎ ለጨዋታ ነው አላህ ያደረገው። አላህ ደግሞ ለጨዋታ አይፈጥርም፣ ለጨዋታ ነገሮችን አያደርግም። ለዒበን ወሰፈህን ዝም ብሎ ማንም ትልቅ ሰው እንኳ አንድን ነገር ዝም ብሎ በጨዋታ ያደርጋል ተብሎ አይታሰብም። አላህ ጋር ደግሞ ፈሊላሂ አልመሰሉ ልአዕላ፣ አላህ Subhanahu Wa Ta'ala ከፍ ያለ ባህሪያት ያሉት ነው። ብዙ ሰው መጥፎ ጥርጣሬ ላይ እንደሚዘፈቅ አንድም በራሱ ጉዳይ፣ በሌላ ጊዜ ደግሞ በሌላ ጉዳይ አላህ በፈጠረው ፍጥረታት ላይ ወይ በሌላ ሰው ላይ ተከስቶ በሚያየው ነገር መጥፎ በአላህ ላይ መጥፎ ጥርጣሬ እንደሚጠረጠር ይናገራሉ እዚህ ንግግራቸው ላይ። ይህም በጣም አደጋ እንደሆነ ከተውሂድ ጋር እንደሚያጋጭ ተናግረዋል። ለምን ፈኢኒ ላ ኢኻሉከ ናጂያ ብለዋል። ይህን ነጃ መውጣት ይኖርብሃል፣ ለዛ ነጃ ትወጣለህ ብዬ አላስብም ብለዋል። ነጃ አንድ ሰው እንዲወጣ ደግሞ አላህን ማወቅ፣ የአላህን ስሞች ማወቅ፣ የአላህን ባህሪያቶች ማወቅ አስፈላጊ መሆኑን ተናግረዋል። ኢላ መን ዐረፈ አላህ ወአስማአሁ ወሲፋቲሂ ብለዋል። አላህን ስሞቹን ባህሪያቶቹን እና ወሙጂበ ሕክመቲ ወሐምደ የምስጋናውን ሰበብ የሕክማውን ሰበብ ይህንን ያላወቀ ሰው አደጋ ይጋረጥበታል በዚህ አይነት ዙሪያ ብለው ተናግረዋል ነው። ፊህ መሳኢል ውስጡ ነጥቦች አሉ። አልኡላ የመጀመሪያው ተፍሲሩ አየት አለ ዕምራን ፊ ሱረት አለ ዕምራን ያለው የቁርአን አያ ተፍሲሩን አይተናል። ምን የሚለው የظኑነ ገይረ الحق ظن الጃሂልየቲ ብሎ የሚለው። الثانية ሁለተኛው ተፍሲሩ አየት الفتح ሱረቱ الفتح ውስጥ ያለው የቁርአን አያ ተፍሲር ምንድነው የሚለው? الظانين بالله ظن السوء። الثالثة ሶስተኛው الظانين بالله ያለው ማንን ነው ብለናል? ማንን? الظانين بالله ያለው ማንን ነው አልን? አዎ ሙናፊቆችና ሙሽሪኮች። ያኛው ደግሞ ሙናፊቆች ነው ብለናል። الثالثة ሶስተኛው الإخبار መናገር ነው። بأن ذلك ያ ሲል الظن بالله غير الحق ወይም ደግሞ ظن ሰው መጥፎ ጥርጣሬ أن ذلك ያ أنواع ብዙ አይነት ነው። لا تحصر መገደብ የማይቻል። ሐስር ማለት መገደብ ነው። 1 2 3 4 ብለን መገደብ መቁጠርና ልትገድበው በቁጥር ልትገድበው የማትችለው ነው ይላል። በአላህ ላይ መጥፎ መጠርጠር ብዙ አይነት ነው። ባጭሩ ምን ብለን ማስቀመጥ እንችላለን? الظن على الله ما لا يليق بالله፣ በአላህ ላይ የማይገጥምን ነገር አላህ ላይ መጠርጠር መጥፎ ጥርጣሬ ማለት ነው። አላህ በአላህ ላይ የማይገጥም ነገር የማይገጥም ስላችሁ ገብቷችኋል? ከአላህ ጋር ከአላህ ክብር ጋር የማይሄድ ከአላህ ጋር የማይሄድ ማለት ነው። الرابعة አራተኛው أنه እሱ እኮ لا يسلم من ذلك ከዛ ያልነው ከምንድን ነው? الظن السوء መጥፎ ጥርጣሬ لا يسلم من ذلك ከዛ እኮ ሰላም አይሆንም ነጃ አይወጣም إلا من عرف الأسماء والصفات አስማء ወሲፋትን ያወቀ وعرف نفسه ነፍሱንም ያወቀ ይላል። ነፍሰሁ የሚለው ሰውየው ራሱ ካደረግነው وعرف نفسه ማለት ወፈተሸ ነፍሰሁ ብለን እንላለን። ምን ስላሉ እሳቸው ፈፈትሽ ነፍሰክ ብለው ስላሉ ነፍስን ፈትሻት ብለዋል። እና ይሄ እንግዲህ ከርዕሳችን ጋር ምንድነው ያገናኘው ነገር ከተባለ የተውሂድን ከማል ሙሉነት ይጋጫል። በአላህ ላይ መጥፎ ጥርጣሬ ይዘህ አላህን ተባረከ ወተዓላ በትክክል አወቅከው ማለት አይቻልም። አላህ ላይ መጥፎ ጥርጣሬን ማስወገድ ግድ ነው ተውሂድን ለማረጋገጥ ማለት ነው። ሼክ ሳልሕ ምን ይላሉ? ለዚህ ነው ምቀኝነትን በአላህ ላይ መጥፎ መጠርጠር ነው ብለው ዑለማዎች ያሉት ይላል።
ولهذا قال العلماء في معنى قول النبي صلى الله عليه وسلم إياكم والحسد አደራችሁን ምቀኝነትን ራቁ፣ فإنه يأكل الحسنات كما تأكل النار الحطب እሳት እንጨትን እንደሚለቃቅምና እንደሚበላው ሐሰናን ይበላል ብለዋል። ሰበቡ ذلك ምክንያቱ ምንድን ነው? أن الحاسد ظن أن ما أعطاه الله جل وعلا هذه النعمة ይሄንን ኒዕማ አላህ የሰጠው ኒዕማ أنه لا يستحقها አይገባኝም ብሎ ስለሚያስብ ሐሲድ የሆነ ሰው እኔ ይሄ አይገባኝም፣ እከሌስ እከሌ ደግሞ እሱ አይገባም፣ ከአላህ ጋር ምን ውስጥ ገባ ማለት ነው? አከፋፈል ላይ ትክክል አይደለህም፣ ለእኔ ልሰጠኝ የሚገባ ይሄን ነበር፣ ለከሌ ደግሞ ልሰጠኝ የነበረ የሚገባ ይሄ ነው እያለ አላህን ተባረከ ወተዓላ እያረመ ነው። ለዚህ ነው እንግዲህ ፈሐሰደሁ ያንን ሰው መቀኛው ተመቀኘው፣ ወተመና ዘዋለሃ ዐንሁ ያንን ኒዕማም እንዲወገድበት ተመኘ። ፈሳረ ፊ ظن سوء بالله عز وجل በአላህ ላይ መጥፎን ጥርጣሬ የሚጠረጥር ሆነ። فلهذا أكل ظنه حسناته ለዚህ ነው ሐሰናውን ምን በላው? በአላህ ላይ የሚጠረጥረው መጥፎ ጥርጣሬ በላው። ከማ አከለት النار الحطب ብለው ይላሉ። እሳት እንጨትን እንደበላችሁ ሁሉ ይሄ በአላህ ላይ ያለው መጥፎ ጥርጣሬ ነው እየበላው ያለው። ለዚህ ነው እኮ ረሱሉን ዓለይሂ ሰላቱ ወሰላም ምን ብለው አሉ? ለምሳሌ የመካ ሙሽሪኮች ጣኢፍ ላይ ከሌ የሚባል ትልቅ ሰው አለ አሉ። መካ ላይ ደግሞ ከሌ አለ። ሙሐመድ ከነሱ ይበልጣል። ሱብሃንአላህ። ለዚህ ነው አሁም የቅሲሙነ ረሕመተ ረቢክ እነሱ ናቸው የአላህን ረሕመት የሚያከፋፍሉት። እዚህ ረሕመተ ረቢክ የተባለው ንቡዋ ማለት ነብይነትን ረሕመተ ረቢክ የሚያከፋፍሉ እነሱ ናቸው። ነሕኑ ቀሰምና በይነሁም መዒሸተሁም ፊል ሐያት ዱንያ የዱንያ ህይወትን የኑሯቸውን እኮ እኛ እኮ ነው ያከፋፈልነው። ሻይና ዳቦ እኛ ያከፋፍለናቸው ነብይነት እነሱ ሊያከፋፍሉ ይፈልጋሉ። ሰው የሚበላውን ዳቦውን ያከፋፈለው ማን ነው? አላህ አይደለም። ይሄኛው የሆነ ያክል ይበላል፣ ያኛው ደግሞ ሳይበላ ያድራል፣ ያኛው ደግሞ ብዙ ይበላል። የሁሉንም ሰብስቦ ደግሞ ይበላል። ሁሉንም እየገፈፈ በጉቦውም በምኑም በሌብነቱም ሁሉንም እየሰበሰበ ደግሞ ይበላል። የህዝብ ሆድ ማለት ነው። አላህ ሰብስቦ ሰጥቶታል። እና አላህ ነው ያከፋፈለው። እንግዲህ ዱንያውንም እንኳን አይደለም አኺራን እንኳን አይደለም ንቡዋን ነብይነትን እንዴት ይሐስዳሉ? አም يحسدون الناس على ما آتاهم الله من فضله። አላህ Subhanahu Wa Ta'ala ከፈድሉ በሰጣቸው ነገር ላይ ሰዎችን ያስባሉ እንዴ ይላል ነብዩ አለይሂ ሰላቱ ወሰላም። من فضله ነው አላህ የሰጣቸው እንጂ ዱዓ አድርገውም እኮ አይደለም። አላህ ነብይ አድርገኝ ብለውም እኮ አይደለም። ግን አላህ እሳቸውን ያደረገ ባለፈው እንዳልነው አላሁ يعلم حيث يجعل رسالته የሪሳላው ቦታ የት እንደሆነ አላህ ያውቃል። ለዛ ነው እንግዲህ እሳቸውን የመረጠው ማለት ነው። ስለዚህ እንደዚህ ያለ ነገር الحسد من الظن بالله ظن السوء ነው ማለት ነው። قال العلامة الدويش لا يسلم من ظن السوء بربه إلا من عرف أسماء الله وصفاته وأنه المنزه عن السوء። الله ከዓይብ ሁሉ የጸዳ መሆኑን አንድ ሰው ያውቃል አስማኡ ሲፋትን ሲያውቅ። ለዚህ ነው ምን የተባለው የአላህን ስሞችና ባህሪያቶች ያወቀ ሰው ሲቀር የተባለው ለዚህ ነው። ኸይር።